የአደሬ ሰፈር የልማትና መረዳጃ ማህበር የረመዳን ጾምን ምክንያት በማድረግ 600 ለሚጠጉ አባወራዎች የማዕድ ማጋራትን አድርጓል። ማህበሩ በተለምዶ አደሬ ሰፈር ተብሎ በሚጠራው አካባቢ ለሚኖሩ አቅመ ደካማ ዜጎች ነው ማዕድ በማጋራት ድጋፍ ያደረገው።
መስጊዶቹና ማህበረሰቡን በማስተባበር፣ ከውጭ የሚኖሩ ወንድሞቻችንን በማስተባበር ለሶስተኛ ጊዜ የምንሰራው ነው። ማለትም በጅዳ አሉ፣ በእንግሊዝ አሉ፣ በአሜሪካን አሉ እና በአውስትራሊያና በዱባይ አሉ፣ በስዊድንም አሉ። እነኚህ ልጆች በሚልኩት ብር እዚህ እገዛ በማድረግ ይህንን ሰደቃ ለሶስተኛ ጊዜ ነው የምናደርገው።
ማህበሩ የኮቪድ-19 ወረርሽኝ ከተከሰተበት ወቅት አንስቶ በዝቅተኛ ገቢ ለሚተዳደሩ አቅመ ደካማ ዜጎች ድጋፍ ሲያደርግ ቆይቷል። አሁን በተደረገው ድጋፍ ለአንድ አባወራ 1300 ብር የሚያወጣ 2 ኪሎ ተምር፣ 10 ኪሎ ዱቄት፣ 5 ኪሎ ገብስና 5 ኪሎ ሩዝ ማከፋፈሉንም አብራርተዋል። የአዲስ አበባ እስልምና ጉዳዮች ጽሕፈት ቤት ዋና ጸሐፊ ሼክ ሐሚድ ሙሳ ማንኛውም ማህበረሰብ ከተባበረ፣ ከተቻቻለና ከተረዳዳ የሚያጋጥሙ ችግሮች መፍታት ይቻላል ነው ያሉት።
ማህበረሰብ ሲኖር ሁልጊዜም እርስ በርሱ ከተዋደደ፣ ከተፋቀረ፣ ከተቻቻለ፣ ከተግባባ፣ ከተረዳዳና አብሮነትን ካንጸባረቀ ምንም ችግር ቢመጣ መወጣት ይችላል። ከተፈራረቀ፣ ከተበጣበጠ፣ ከተነዛነዘ፣ ከተጨቃጨቀ ግን ምንም ችግር ቢመጣ ሳይሆን ጥቂት ችግር፣ ትንሽ ችግር እንኳን ብትመጣ መቋቋም አይችልም። እንደ ሀገር የመጣውን ሰፊ የሆነ ችግር ለመቋቋም የምንችለው አንድ እጅ ስንሆን፣ ስንጣመር፣ ስንረዳዳ ነውና ይህንን የጀመራችሁትን ጅምር እንድትገፉበት፣ እንድትቀጥሉበት፣ ሌሎቹም ሰዎች ከእናንተ እንዲማሩ ለማሳሰብ እወዳለሁ።
ጽሕፈት ቤቱ ማህበሩ ለጀመረው በጎ ተግባር የሚጠበቅበትን ድጋፍ እንደሚያደርግም ነው ያረጋገጡት። ኢትዮጵያውያን ከየትኛውም ጊዜ በላይ እርስ በርስ በመደጋገፍ በጋራ የሚቆሙበት ጊዜ ላይ መሆናቸውን የገለጹት ደግሞ የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታይ መሐመድ ናቸው።
ሀገራችን ከምንም ጊዜ በላይ መረዳዳት የሚጠይቅ፣ አብሮነትን የሚጠይቅ፣ ወንድማማችነትን የሚጠይቅ፣ ያለውን የሌለውን የሚሰጥበት ረመዳን ደግሞ ይሄ እኛ ብለነው ሳይሆን አጠቃላይ በረመዳን ሙስሊሙ ኡማ ይህን የሚያደርግ ሌሎችም ህብረተሰብ ጋር በጋራ የሚኖሩበት ወር በመሆኑ ለየት ያደርገዋል።
አገራችን ከጦርነት ማግስት ላይ በመሆኗ በርካታ ተፈናቃዮች አሉ ያሉት ወይዘሮ ሽታዬ ይህንን ችግር በአብሮነትና በወንድማማችነት መንፈስ መወጣት እንዲቻል ጥሪ አቅርበዋል።